ባለታክሲው የተሰኘውን ክፍል 2 እነሆ ይዤላችሁ መጥቻለሁ። ክፍል 1 ላይ ያቆምነው እኔ በህይወቴ ለመጀመሪያ ጊዜ ትናንትና ነው ያየሁት። እሱ እንዴት ስለ እኔ ይህን ያህል ሊያውቅ ቻለ? እዚህ ጋር ነበር ያቆምነው። አዎ፣ እንዴት ስለ እኔ ይህን ያህል ሊያውቅ ቻለ? ይህን እያሰብኩኝ ተከፍቶ ወደሚጠብቀኝ በር ገባሁ። መንገድ ጀመርን። ስለ ራሱ እንዲነግረኝ ጠየቅኩት። ተወልዶ ያደገው ጮርቆስ አካባቢ እንደሆነና የወንድ አያቱ እጅግ ይወዱት ስለነበረ ሲሞቱ መሬት አውርሰውት ሞቱ። መሬቱ ተሽጦ እቺን ላዳ ታክሲ ገዝቶ ስራ መጀመሩን አጫወተኝ። ግሩም ደስ የሚል ልጅ ነው። ከውበቱም በላይ በዚች 2 ቀን ውስጥ ያሳየኝ መልካምነትና ስነ ምግባር በጣም የሚገርም ነበር። እኔን የት እንደሚያውቀኝ ጠየቅኩት። ሁሌ ታክሲ ስትጠብቂ አይሻለሁ፣ ደግሞ ሁሌ ብቻሽን ስለማይሽ ይገርመኝ ነበር። ከዛ አንድ ቀን የተሳፈርሽበትን ታክሲ ተከተልኩት። ዓለም ባንክ ስትወርጂ አየሁሽና መኪናዬን ጥግ ላይ አቁሜ በእግሬ ተከተልኩሽ። ከዛ ቤታችሁ ስትገቢ አየሁሽ። በራችሁ ጋር የሆነ ጩጬ ሰላም ስትይ ስላየሁሽ ጠራሁትና የአሁኗ ልጅ ስሟ ማን ነው ስል ጠየቅኩት። ሊዲያ አለኝ። ከዛ በቃ ሁሌ አንቺን መከታተል ስራ የሆነ አለኝ። አሁን የቅድሙ ጭንቀት የለቀቀኝና ዘና ብዬ ማውራት ጀመርኩ። እየተጨዋወትን ትምህርት ቤት ስለደረስኩ አውርዶኝ ከትምህርት መልስ እንደሚጠብቀኝ ነግሮኝ ሄደ። እሱን እያሰብኩ አይደርስ የለ ትምህርት አልቆ ስወጣ አገኘሁት። ደስ አለኝ። ደስታዬ ወደር አልነበረውም። በዚህ መልኩ ጠዋት ግቢያችን በር ላይ፣ ከሰዓት ትምህርት ቤት በር ላይ መገናኘት ስራችን ሆነ። የፍቅር ጥያቄ ከማናችንም አፍ ሳይወጣ በፍቅር ከነፍኩ፣ በፍቅር ከነፍን። እኔማ ትምህርቴ ግሩም፣ ስራዬም ግሩም፣ ውሎዬም ግሩም፣ ህልሜ ግሩም፣ በቃ እስትንፋሴ ይመስል የእሱን ስም ሳልጠራ የማወራው ወሬ ጠፋ። እሱን ሳላስብ የምታልፍ ደቂቃ ጠፋች። ራሴን እስክረሳ ድረስ ወደድኩት። በዚህ መሃል ታላቅ ወንድሜ ሰማ። እንዴት? ምን ሲደረግ? እንኳን አንቺ አንድ ፍሬዋ ልጅ እኔ ታላቅሽም ፍቅር አልጀመርኩም። አሁኑኑ ይሄን ነገር አቁመሽ ትምህርትሽ ላይ ብቻ አተኩሪ፣ ድጋሜ ከዛ ልጅ ጋር እንዳላይሽ አለኝ። እኔ ግን ማንንም የምሰማበት ሰዓት አልነበረም። ከግሩሜ ጋር እንዳላይሽ ከምትለኝ በህይወት እንዳላይሽ ብትለኝ ይሻለኛል አልኩት። በቃ ሁሌ ቤት ውስጥ ጭቅጭቅ ሆነ። ሁኔታችን ግራ ያጋባት እናቴ ምንድን ነው ብላ ስትጠይቅ ወንድሜ ሁሉንም ነገር ነገራት። እናቴ በተራዋ እሪ ያለች፣ እኔ ግን ህይወቴ ታልፋለች አላቆምም አልኩኝ። እንዲህ እንዲህ እያለ ጊዜውም ሄዶ ማትሪክ ተፈትኜ ትምህርት ተዘጋ። የትምህርት መዘጋት ለእኔና ለግሩሜ ባስ ምቹ ሆነልን። ጠዋት ከሰፈር ይወስደኛል። አዲስ አበባን ከሲኒማ ቤት እስከ ሆቴል ስናስሳት እንውልና ማታ ወደ ቤት ይመልሰኛል። የወንድሜና የእናቴ ጭቅጭቅ ከቀኑ ወደ ቀን እየባሰ መጣ። እኔ ግን ጆሮ አልነበረኝም። ግሩሜ እስከ ዛሬ እንዴት ያለሱ ኖርኩኝ ብዬ እስከማስብ ድረስ ሕይወቴን በደስታ ባህር አጥለቀለቃት። ታዲያ አንድ ቀን እንደተለመደው አብረን ውለን ደስ የሚል ቀን አሳልፈን እቤቴ በር ላይ አውርዶኝ ተለያየን። ሁሌ ማታ ማታ ከተለያየን በኋላ እቤት ሲደርስ በሰላም መግባቱን ደውሎ ይነግረኛል። ያን ቀን ግን ብጠብቀው ብጠብቀው አልደወለም። እኔም ስደውል ስልኩ ዝግ ነው። ትንሽ ብጨነቅም ምናልባት ባትሪ ዘግቶበት ይሆናል ብዬ ተኛው።
ጠዋት ስነሳም አልደወለም፣ ስሞክርም ዝግ ነው። አሁን በጣም አሳሰበኝና አንድ ብሩክ የሚባል ጓደኛው ጋር ደወልኩ። ከብዙ ጥሪ በኋላ አነሳው። ሰላምታ እንኳን ሳልጠይቀው ቀጥታ ወደ ጉዳዬ ነው የገባሁት። ብሩክ፣ ግሩሜ ምን ሆኖ ነው ስልኩ የማይሰራው? አልኩት። ብሩክ እየፈራ ሊዱ፣ ግሩሜ ማታ አንቺን ሸኝቶ መኪናውን ማደሪያ ቦታ አቁሞ ሲመለስ ሌቦች ገንዘብ የያዘ መስሏቸው ደበደቡት። አሁን እዚህ ሆስፒታል ድንገተኛ ክፍል ተኝቷል። እኔም አጠገቡ ነኝ። ከዚህ በኋላ እኔም አጠገቡ ነኝ አለኝ። ከዚህ በኋላ የተናገረውን አልሰማሁትም። ከአልጋዬ ተወርውሬ ተነስቼ ጠረጴዛ ላይ ያገኘሁትን ብር አንስቼ እየሮጥኩኝ በፍጥነት በምንም ፍጥነት ከሆስፒታሉ ደረስኩኝ። እንደ ደረስኩትም አላውቅም። ከብዙ ፍለጋ በኋላ ግሩሜ የተኛበት ክፍል አገኘሁት። እላዩ ላይ ተጠምጥሜ አለቀስኩ፣ አበድኩ። እንደምንም ብሎ አይዞሽ ማሬ ደህና ነኝ እኮ አለኝ። በቃ ውሎዬ እዛ ሆስፒታል ሆነ። እቤት የምገባው ለማደር ብቻ ነው። እሱንም አባቴን ፈርቼ እንጂ ከግሩሜ ባለይ ደስታዬ ነበር። ከሳምንት በኋላ እቤት ሆኖ ሕክምናውን መከታተል እንደሚችል ተነግሮት ከሆስፒታል ወጣ። እኔም እቤቱ እየዋልኩ ማስታመም ጀመርኩ። ታዲያ አንድ ቀን ጠዋት እቤት አድሬ ወደ እሱ ቤት ስመጣ ጓደኞቹ ተሰብስበው እያወሩ ደረስኩ። በሩ ክፍት ስለነበረ መግባቴን ማንም አላየም። አንደኛው ጓደኛው ቆይ ለምን እሷን መደበቅ አስፈለገ? ገሎህስ ቢሆን ኖሮ ፈጣሪ ነው ያተረፈህ እንጂ እሱማ የሞትክ መስሎት ነው ጥሎ የሄደው። ነገስ ቢጨርስህ ምን ይታወቃል? ብሩክ ከሱ ተከትሎ እኮ እኔም ያን ቀን ይነገራት ስል አይ ተው ብለህ አስዋሸኸኝ። ቆይ እሱ ወንድሟ ቢሆን እናንተ ከተዋደዳችሁ ምን አግብቶት ነው የሚያለያያችሁ? የሰማሁትን ማመን አልቻልኩም። በቆምኩበት መንቀጥቀጥ ጀመርኩ። ብሩክ ምንድን ነው የምታወሩት? ግሩሜን ማን ነው የደበደበው? አልኩኝ። ሁሉም ደንግጠው ወደ እኔ ዞሩ። መልሱልኝ ብሩክ ማን ነው የደበደበው? ብሩክ ጸጉሩን እያሻሸ ሊዱ፣ ያኔ እኔ እውነቱን ልነግርሽ ስልኮ እሱ ተው ከወንድሟ ትጣላለች ብሎ ያስዋሸኝ እንጂ ግሩሜን ወንድምሽ ነው ልጆች ቀጥሮ ያስደበደበው አለኝ። በምን ቅጽበት ከቤቱ ውስጥ ተወርውሬ እንደወጣሁ አላውቀውም። ብቻ ወንድሜን ፍለጋ ወደ ቤት ገሰገስኩኝ። ይቀጥላል።